ولقد أرسلنا موسى بآياتنا أن أخرج قومك من الظلمات إلى النور وذكرهم بأيام الله إن في ذلك لآيات لكل صبار شكور.
نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده ربي لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن خير الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة. من يطع الله ورسوله فقد رشد، ومن يعص الله ورسوله فقد غوى، وإنما توعدون لآت وما أنتم بمعجزين. أيها المؤمنون عباد الله، أيها الإخوة الأكارم والأفاضل، أولا أشكر الله عز وجل الذي وفقني لزيارتكم ولقائكم والاجتماع بكم وحضور مثل هذا المجلس المبارك بإذن الله سبحانه وتعالى. በመጀመሪያ ደረጃ አላህን ስብሓነሁ ወተዓላ ላመሰግነው እወዳለሁ። ይህንን ዚያራ ላገራልኝ፣ እናንተን ለማየት በዚህ ቦታ ላይ በዚህ አይነት ስብስብ ከእናንተ ጋር ለመገናኘት ለወፈቀኝ ጌታ እጅግ በጣም የሚያስደስት ልብን የሚያረካ የሆነ እይታ ነው። የሚማርክ ውስጥን የሚገዛ የሆነ አላህ ሱብሓነሁ ወተዓላ በረካን ያደርግበት ይህንን እጅቲማዕ። አላህ ሱብሓነሁ ወተዓላ ጽናቱን ይስጠን ለሁላችንም፣ ፍጻሜያችንንም ያሳምርልን። እንዲሁ በቤቱ በዚህ በሚያስደስት ስብስብ እንደሰበሰበን እንደዚሁ በጸጋው ሀገር ፊርደውስ አልአዕላ ላይ ሰብስበን ኢንሻአላህ ባለን ወቅት ለመተዋወስ እንሞክራለን። በእርግጥ ለማስታወስ ከኔ የበለጡ ከኔ የተሻሉ ብዙ ወንድሞች በመካከላችን አሉ፣ በመካከላችሁ ይኖራሉ። ነገር ግን ሚን ባብ ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ ማስታወስ አማኞችን ትጠቅማለችና። ናም የሚያውቅም አካል ማስታወስ ይጠቅመዋል። አላህ ሱብሓነሁ ወተዓላ የአማኞችን ባህሪ ሲያወሳ የእሱ አያቶች ሲነበቡ ኢማናቸው የሚጨምር አይኖቻቸውም የሚያነቡ እንደሆኑ በተለያዩ አያቶች ያወሳል። የእሱ አያቶች ሲነበቡ ልባቸው የምትለሰልስ ውስጣቸው የሚፈራ ወደ እሱም የሚመለሱ እንደሆኑ ያስታውሳል። ኢነማ አልሙእሚኑን አለዚነ ኢዛ ዙኪረ አላህ ወጅለት ቁሉብሁም ወኢዛ ቱልየት ዐለይሂም አያቱህ ዛደትሁም ኢማና ወዐላ ረቢሂም የተወከሉን። አማኞች ማለትማ እነዛ ናቸው አለ አላህ ሱብሓነሁ ወተዓላ። እሱ ሲወሳ ኃያሉ ጌታ ልዕሉ አምላክ ሲወሳ ስለሱ ሲነሳ ሲገሰጹ ሲመከሩ ወጅለት ቁሉብሁም ልቦቻቸው ትፈራለች። የእሱን ታላቅነት ኃያልነት ያውቃሉ። ለሱ መዋደቅ መተናነስ፣ እሱን መፍራት፣ ለሱ ታዛዥ መሆንን ያስባሉ። ልባቸው ወደዛ ትንቀሳቀሳለች። እንደዚሁ አንቀጾቹም በሚነበቡባቸው ጊዜ ዛደትሁም ኢማና ኢማንን ትጨምርላቸዋለች። ኢማናቸው ከፍ ይላል። ኢማናቸው ይጠነክራል። ጀነትን ይናፍቃሉ። ለመልካም ስራ ይነሳሳሉ፣ ይገፋፋሉ። ከመጥፎ ስራ ስለ መራቅ ያስባሉ። ለዛ ነው አላህ ሱብሓነሁ ወተዓላ በማስታወስ አደራ ያለው፣ ወዘኪር ቢልቁርአኒ መን የኻፉ ወዒድ። እንደዚሁ አላሁ ነዘለ አሕሰነ አልሐዲስ ኪታበን ሙተሻቢሀን መታኒ ተቅሸዒሩ ሚንሁ ጅሉዱ አለዚነ የኽሸውነ ረበሁም ሱመ ተሊኑ ጅሉዱሁም ወቁሉቡሁም ኢላ ዚክሪላህ። ትለሰልሳለች ቆዳቸውም ልባቸውም ወደ አላህ ሱብሓነሁ ወተዓላ ዚክር። ፋናው እላያቸው ላይ ሳይቀር ይነበባል። ውስጣዊ ተጽዕኖ ይህ ቁርአን ይገባል፣ ውስጥ ላይ ተጽዕኖን ይፈጥራል፣ ውስጥን ያንቀሳቅሳል። ያ ተጽዕኖ እላያቸውም ላይ ይነበባል። ሚን ባብ ሃዛ ከዚህ በመነሳት ነፍሴንም እናንተንም ለማስታወስ እወዳለሁ ከአንዲት አጭር የቁርአን ምዕራፍ ጋር ቆይታ በማድረግ፣ ወህያ ሱረቱል ዐስር፣ ሱረቱን መክያ። የቁሉ ልመውላ ሱብሓነሁ ወተዓላ ቢስሚላህ الرحمن الرحيم والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። سورة عظيمة، سورة قصيرة، آياتها قليلة، ولكنها سورة عظيمة። አጭር የሆነች ምዕራፍ ነች። አንቀጾቿ ትንሽ ናቸው እንደ ብዛት፣ ነገር ግን ታላቅ የሆነች ምዕራፍ ነች። እጅግ በጣም ከባባድ መልእክቶችን የምታስተላልፍ። ለዛ ነው ሱረቱል ዐስር በወረደች ጊዜ ሙሰይለማ አልከዛብ አለዚ ካነ የደዒ አንቡዋ፣ ያ ነቢይነትን ይሞግት የነበረው ከዛብ ሙሰይለማ በተወሰነ መልኩ ሰዎችን ለማደናገር ይሞክራል። አንዳንድ ነገራቶች እያመጣ እኔም ጋር ወህይ ይወርዳል እያለ። አብዱላህ እብን አምር አው አቡ አምር ብን አልዓስ ከማስለሙ በፊት አምር ብን አልዓስ ከእሱ ጋር ይገናኛል። ያን ጊዜ ሙሰይለማ ለአምር ብን አልዓስ ምን ይለዋል? ባልደረባችሁ ላይ ዛሬ ምን ወረደ ይለዋል። እሱ ላይማ ወርደዋል። ባልደረባችሁ ብሎ የሚለው አብረው እንደ መኖር እንደ አካባቢ እንጂ አምር ብን አልዓስ በዛ ሰዓት አስልሞ አልነበረም። እናንተ ዘንድ ያለው ሰው ለማለት ፈልጎ ነው ነቢዩን ሰለላሁ ዐለይሂ ወሰለም። እሱ ላይ ምን ወረደ ሲል ወርዳለች አንዲት ምዕራፍ፣ እሷ እነሱ ዘንድ እጅግ በጣም ውድ የሆነች፣ ያኔ ሱረት አልዐስር ሱራ ቀሲራ ይለዋል፣ አጠር ያለች የሆነች ምዕራፍ ምንድነች አለ ሙሰይለማ። ያን ጊዜ ነገረው። ወልዐስር ኢነል ኢንሳነ ለፊ ኹስር እስከ መጨረሻ ድረስ አነበበላት። ያን ሰዓት ሙሰይለማ ትንሽ ሰዓት ቆየት አለና ወአነ ቀድ ነዘለ ዐለየ ሚስለሃ አለ፣ እኔም አምሳያዋ በእኔ ላይ ወርደዋል። ያው ፉክክር ነው እሱ የያዘው በባጢል። ያን ጊዜ አምር ብን አልዓስ ምንድነች አለው።
والوبر والوبر إنما أنت أذنان وصدر وسائرك حفظ نقص ومثل هذه العبة يريد أن يضاهي به كلام الله عز وجل። ይህንን መሰል ጨዋታ ዛዛታ የአላህን ስብሓነሁ ወተዓላ ቁርአን ያ ርቱዕ የሆነውን መልእክት ሊፎካከርበት አመጣ። በጣም የሚገርመው አምር ብን አልዓስ በሰዓቱ አላሰለምም። ነገር ግን ምን አለው? ወላሂ ኢነከ ለተዕለሙ አኒ አዕለሙ አነከ ተክዚብ። ወላሂ አለው አንተ ራስህ ታውቃለህ እኔ እንደማውቅ አንተ ውሸታም እንደሆንክ። ሙባለጋ አድርጎ ነው የተናገረው። አንተ ውሸታም ነህ አይደለም ያለው፣ አንተ ራስህ ታውቃለህ በዚህ ንግግርህ ውሸታም እንደሆንክ እንደማውቅ፣ እንዲሁ ዝም ብለህ እንጂ ምንና ምን ይገናኛል? ይህ ከባድ የሆነ መልእክት የአላህ ስብሓነሁ ወተዓላ ቃል ርቱዕ ልብ ውስጥ የሚገባ ተጽዕኖን የሚፈጥር ውስጥን የሚቀይር አላህ ስብሓነሁ ወተዓላ የሰው ልጆችንም አጋንንቶችንም በአጠቃላይ ተሀዲ ያደረገበት قل لئن اجتمعت الجن والإنس على أن يأتوا بمثل هذا القرآن لا يأتون بمثله ولو كان بعضهم لبعض ظهيرا وإن كنتم في ريب مما نزلنا على عبدنا فأتوا بسورة من مثله وادعوا شهداءكم من دون الله إن كنتم صادقين فإن لم تفعلوا ولن تفعلوا فاتقوا النار التي وقودها الناس والحجارة أعدت للكافرين። አላህ ስብሓነሁ ወተዓላ ተሀዲ አድርጓል። የሰው ልጆችም አጋንንቶችም በአጠቃላይ ቢሰበሰቡ ይህንን ቁርአን አይነት ሊያመጡ እንደማይችሉ ከፊላቸው ለከፊል አጋዥ ሆኖ በእውቀት በንግግር በምን ቢሰባሰቡ ሊያመጡ አይችሉም በጭራሽ። ሐታ 10 ምዕራፍ ከዛም በታች አንዲትን ምዕራፍ ከቁርአን አምሳያ ሊያመጡ አይችሉም። አላህ ስብሓነሁ ወተዓላ ተሐዲ አደረጋቸው። ይህች ምዕራፍ አጠር ያለች ምዕራፍ ነች፣ እጅግ በጣም ርቱዕ የሆነች። ኢማም ሻፊዒ ዓለይሂ ረሕመቱላህ ወደሱ በሚጠጋው ቀውል ምን ይላል? ከዚች ምዕራፍ ጋር አያይዞ ለው ተደበረ الناس هذه السورة ለወሲዐትሁም፣ የሰው ልጆች ቢያስተነትኑ ቢያስተውሉ ይህችን ምዕራፍ ትበቃቸው ነበር ከምክር ከግሳጼ ከማስታወስ ይህች ምዕራፍ ትበቃቸው ነበረ። የሰውን ልጅ ለመምከር ለመገሰጽ ከኪሳራ ወጥቶ ስኬታማ ይሆን ዘንድ ትልቅ የሆነ ምክርን ያዘለች ምዕራፍ ነች ወልዐስር። አላህ ስብሓነሁ ወተዓላ ይህችን ምዕራፍ በዐስር በመማል ይጀምራታል። ወልዐስር አይ ዘመን ፊ አሰሕ ወአሽሀር ቀውል አህል ልዕልም ወአህል ተፍሲር አሽሀር በሆነው ቀውል በአብዛኞቹ ቀውል ዐስር የተፈለገበት ዘመን ነው፣ ወቅት ነው። በዚህም ላይ ደላላ አለ፣ ኢሻራ አለ ኢላ አህምየት አልወቅት ጊዜ ዘመን ያለውን አሳሳቢነት እያመላከተ ነው አላህ ስብሓነሁ ወተዓላ። ዘመን ማለት የሰው ልጅ የትርፋማነት እንዲሁም የኪሳራ ምንጭ ነው። በተሰጠው ዕድሜ በተሰጠው ጊዜ በሚያስቀምጠው ልክ ነው የሰው ልጅ ስኬታማ ትርፋማ ሊሆን የሚችለው አለያም ደግሞ የሚከስረው የሚጠፋው። አላህ ስብሓነሁ ወተዓላ ከሰጠን ታላላቅ ጸጋዎች ውስጥ አንዱ ከዋነኞቹ ጊዜ ነው። ለዛም አላህ ስብሓነሁ ወተዓላ ይህችን ምዕራፍ በዐስር በዘመን በመማል ጀመራት። ወልዐስር አይ ኡቅሲሙ ቢልዐስር ዘመን። ረሱል ሰለላሁ ዐለይሂ ወሰለም ኢሻራ አድርገዋል። ዓብዱላህ ኢብን ዓባስ ያስተላለፈው ሐዲት ላይ የጊዜን አሳሳቢነት ውድነት ከማ ፊ ሰሒህ አልቡኻሪ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኒዕመታን መግቡኑን ፊሂማ ከሲሩ ሚነ ናስ አስሐቱ ወልፈራግ።
ሁለት አይነት ኒዕማዎች አሉ፣ ሁለት አይነት ጸጋዎች አሉ። ከሰዎች ብዙሃን የሚሸወዱባቸው፣ የሚታለሉባቸው፣ እንዲሁ በዋዛ የሚያልፉባቸው፣ የተፈጠሩበትን ዓላማ ሳያውቁ ከዛ ከነሱ የተፈለገውን ነገር ሳያስቀድሙ የሚሄድባቸው፣ የሚወሰድባቸው፣ የሚያልቅባቸው። ኒዕመታን መግቡኑን ፊሂማ ከሲሩን ሚነ ናስ አስሐቱ ወልፈራግ። ስሓ ጤንነት። ብዙሃን የሰው ልጆች ጤናማ በሆኑበት ጊዜ ይዘናጋሉ። የጤንነትን ውድነት የሚያውቁት ሲያዙ ነው፣ ሲታመሙ ነው። ጤነኛ በነበርኩበት ይህንን ባስቀደምኩ፣ ከመያዜ በፊት ይህን ኸይር ሥራ በሠራሁ፣ ለዚህ መልካም ነገር በታገልኩ ይላሉ። ከመያዝ በፊት በጤንነት ጊዜ ግን እንደፈለጉ መቦረቅ፣ መፈንጨት፣ እንዲሁ በማይረባ ነገር ላይ መዋል የአብዛኞቹ ሰው መገለጫ፣ የአብዛኞቹ ሰዎች ሐል ነው። ለዛ ነው ረሱል ሰለላሁ ዐለይሂ ወሰለም መግቡኑን ፊሂማ ከሲሩ ሚነ ናስ ያሉት። አስሐቱ ወልፈራግ፣ ሁለተኛው ፈራግ ነፃ ጊዜ። ጊዜ ውድ የሆነ ስጦታ ነው። ልዩ የሆነ ስጦታ ነው። ጊዜ ሕይወትህ ነው። ልትከስርበት ወይንም ትርፋማ ልትሆንበት፣ ልትጠፋበት፣ ልትዋረድበት ወይንም ስኬታማ ልትሆን ልትድንበት የምትችልበት። አላህ ሱብሓነሁ ወተዓላ እዚች ዱንያ ላይ ሲፈጥረን ወደዚች ዓለማዊ የፈተና ምድር ሲያመጣን ገና በእናቶቻችን ሆድ ጽንስ እያለን የምንኖርበትን ዕድሜ እንዲጻፍ አድርጓል፣ ተወስኗል። ይህ ልዩ ስጦታ የመልካም ሥራ ማስቀመጫችን ወይንም ደግሞ ተቃራኒውን አስቀምጠንበት የምንከስርበት ነገር ይጻፋል። አራት ነገር፣ ከአራቱ ውስጥ አንዱ ምንድነው? ወአጀሌ፣ ይህን ያህል ዕድሜ ይህን ያህል ዓመት ይኖራል ተብሎ ታዲያ ያ የሚኖርበት ዓመት ያ የሚኖርበት ዕድሜ ሂሳብ የሚደረግበት የሚጠየቅበት ነው። አላህ ሱብሓነሁ ወተዓላ ዘንድ ይህን ያህል ዓመት ኖረህ ነበር፣ በዚህ ዕድሜ በዚህ ዓመት ምን ሰርተሃል? ለተፈጠርክበት ዓላማ ምን አስቀድመሃል? የተፈጠርክበት ዓላማ አላህን ልታመልክ አላህን ልትገዛ ነው። ወማ ኸለቅቱል ጂነ ወልኢንሳ ኢላ ሊያዕቡዱን። ከዛ ዕድሜ ምን ያህሉን ለዚህ ያውለሃል? ምን ያህሉን በዲንህ ላይ ታግለህበታል? ምን ያህሉንስ እንዲሁ በማይረባ ነገር ጨርሰኸዋል፣ ተጫውተህበታል? ዓለማዊ አላፊ አላቂ ለሆነው ነገር ደፋ ቀና ስትል ጨርሰኸዋል፣ ትጠየቃለህ። በሌላው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ወደዚሁ ኢሻራ እንዳደረጉት ላ ተዙል ቀደመ ዐብድን የውመ አልቂያማ ሐታ ዩስአል አን አርበዕ፣ የአንድ ባሪያ እግር የውመ አልቂያማ አትነቃነቅም ስለ አራት ነገራቶች ሳይጠየቅ። ከነዛ ውስጥ የመጀመሪያው አን ዑምሪሂ ፊማ አፍናህ፣ ስለ ዕድሜው በምን እንደጨረሰው። የተሰጠው ስጦታ ነው። የተዋለለት ታላቅ ውለታ ነው። የሚጠየቅበት ምን አስቀመጥክበት፣ ምን አጠራቀምክበት የሚባልበት። ዑለማዎች ሲመስሉት እንደ ታንከር ይመስሉታል ዕድሜያችንን። ያ ታንከር በሞላነው ነገር እንሻገርበታለን። መልካም ስራን ካስቀመጥንበት መልካም ስራ ይሞላል። መጥፎን ስራ ካስቀመጥንበት መጥፎ ስራ ይሞላል። እንዲሁ ደግሞ በባዶ ከሆነ ያሳለፍነው በባዶ ይሄዳል፣ ባዶ ነገር ይኖረናል ማለት ነው። አላኩሊን እንጠየቃለን ስለ ዕድሜያችን፣ ስለ ጊዜያችን። ላ ተዙል ቀደመ ዐብድን የውመ አልቂያማ ሐታ ዩስአል አን አርበዕ፣ ስለ አራት ነገራቶች ሳይጠየቅ አን ዑምሪሂ ፊማ አፍና፣ ስለ ዕድሜው በምን እንደጨረሰው፣ በኸይር ሥራ ላይ በመሽቀዳደም፣ በመልካም ሥራ ላይ በመታገል፣ ለዲንህ ደፋ ቀና በማለት፣ ለሱናህ በምትከፍለው መስዋዕትነት፣ ወይንስ ደግሞ በተቃራኒው በባጢል ላይ በምታደርገው ሳይ በተቃራኒው፣ ዓለማዊ የሆነውን ነገር ፍለጋ በምታደርገው ሳይ በተቃራኒው እንደዛው መጥፎ በሆኑ ነገራቶች። ሁለቱም ውጤት ናቸው። የመልካሙ መልካም፣ የመጥፎ ደግሞ መጥፎ። የመልካሙ ትርፍ ስኬት፣ የመጥፎ ጥፋት ውርደት የሚሆንበት። አን ዑምሪሂ ፊማ አፍናህ፣ ከዕድሜውም ደግሞ ለየት ባለ መልኩ ልብ በሉ። ዕድሜ ምን ያህል ውድ ስጦታ እንደሆነ፣ ጊዜ ወቅት ማለት አላህ የማለበት ነገር ሱረቱል አስር ላይ ምን ያህል ልዩ ነገር እንደሆነ የሚያመላክት ነው። ከዕድሜውም የወጣትነት ጊዜው እንደገና ለብቻ ይጠየቅበታል። አን ሸባቢህ ፊማ አብላህ፣ ወጣትነቱንም በምን እንደጨረሰው ይጠየቅበታል። ከዕድሜም ልዩ የሆነ ወቅት ስለሆነ፣ ከጊዜም እንቁ የሆነ ጊዜ ስለሆነ፣ ያ ብዙ የሆኑ ኃይሎች የሚሰበሰቡበት እንደ አእምሮ፣ አካላዊ እንደሆነው ጉልበት፣ እንደ ፍጥነት ቅልጥፍናው፣ እንደ ብዙ ነገራቶች ጠንካራ የሚባልበት የዕድሜ ክልል ለየት ባለ መልኩ ይጠየቅበታል። ዛሬ ላይ ብዙሃን ወጣቶች የት ነው የሚውሉት? ወጣትነታቸውን የት ነው የሚጨርሱት? በምን ላይ ነው የሚያሳልፉት? እጅግ በጣም በሚያሳዝን መልኩ ያ ወጣትነት የመቀለጃ እንደፈለጉ የመሆኛ ጊዜ ይመስላል። አላህ የወፈቃቸው፣ አላህ ያገራላቸው፣ ልባቸውን ፊታቸውን ወደ ዲኑ ያዞረላቸው፣ ወደ ቁርአን ወደ ሐዲስ የተቅጣጩ፣ በአላህ ቤት ላይ ወደ መሰብሰብ ጊዜያቸውን እዛ ላይ በማዘወተር የተገሩ፣ አላህ ያንን ያገራላቸው የወፈቃቸው የሚያስገኙት ሰበብ በሚያደርጉት ትግል ሲቀሩ አብዛኛው ወጣት የወጣትነት ጊዜ ማለት እንደፈለገ የሚጨፍርበት፣ እንደፈለገ የሚሆንበት፣ ልቅ ሆኖ የሚኖርበት፣ ምንም የማይጠየቅበት፣ ሂሳብ የሌለበት ነው የሚመስለው። እንደውም ልትመክረው ስትፈልግ ስታመላክተው ገና እኮ ነኝ ላይፌን ልቅጭ ይላል፣ ጊዜ አለኝ፣ ከጊዜ በኋላ ተውበት አደርጋለሁ ስሸመግል፣ እኔ እኮ ወጣት ነኝ፣ ብዙ ማየት ያለብኝ ነገር አለ። ሞኝ ነው ይህ ሰው። ወጣትነትህ ማለት የበለጠ የምትሳሳለት ጊዜ እንጂ የምትጫወትበት ርካሽ ወቅት አይደለም። አብዛኛው ወጣት ቢያውቀውም ባያውቀውም የወጣትነቱን ውድ ጊዜ የተሰጠውን እንቁ የሆነ ስጦታ በተግባር አርክሶታል። ያንን ጊዜ እንደፈለገ ሊቦረቅበት፣ እንደፈለገ ልቅ ሆኖ ሊኖርበት ይመኛል፣ ይፈልጋል። በዛው ሃል ላይ ይሆናል። እንደው ሙሉ ለሙሉ በደፈናው ወደ አላህ መመለስ የሚለውን ነገር፣ ወደ ዲኑ መቅጣጨት የሚለውን ነገር ባይቃወምህ እንኳን ይህንን ጊዜ ይልሃል፣ ወጣትነቱን ይልሃል። ወደ አላህ መቅጣጨቱን ካመንክበት፣ አኼራ እንዳለ ካሰብክ፣ ካወክ፣ ይህ ጊዜ ነው ውድ የሆነው ወቅት የበለጠ ውድ ለሆነ ነገር ልታውለው የሚገባ። ውድ የሆነን ነገር ለውድ ነገር ነው መጠቀም ያለብህ። ውድ የሆነን ነገር ለርካሽ መጠቀም የለብህም። ለዛም ነው እኮ እንደ ምንዳ አላህ ሱብሓነሁ ወተዓላ ዘንድ ይህ ውድ የሆነ ስጦታ ውድ በሆነ ነገር ላይ የተጠቀመው ወጣት ልዩ ቦታ የሚኖረው። እነዛ ሰባት አይነት ሰዎች አላህ ሱብሓነሁ ወተዓላ የውመል ቂያማ አርሽ ጥላ ስር የሚያስጠልላቸው፣ ያ ጥላ እንጂ የሌለበት፣ ሰዎች በላባቸው የሚጥለቀለቁበት፣ እጅግ በጣም ከፍተኛ በሆነ ጭንቅ ላይ የሚሆኑበት በዛን ሰዓት ሰባት አይነት ሰዎች ተጠቅሰዋል። አንድ ሐዲት ላይ አላህ ሱብሓነሁ ወተዓላ አርሽ ጥላ ስር የሚያደርጋቸው ከነዛ ውስጥ አንዱ ወሻቡን ነሸአ ፊ ዒባደቲላህ፣ አልሐዲስ ፊ ሰሒሐይን ሚን ሐዲስ አቢ ሁረይራ ረዲየላሁ ዐንሁ። ያ ወጣት ነው የወጣትነት ጊዜውን አላህን በመፍራት አላህን በመገዛት ላይ ያሳለፈው፣ ወደ አላህ ዲን ተቅጣጭቶ ያሳለፈው። فهنيئا لكم أيها الشباب، احمدوا الله عز وجل على هذه النعمة، على أن أقبل بقلوبكم إلى دينه في هذا الوقت المبارك وفي هذا العمر الغالي. በዚህ ውድ ልዩ በሆነ ወቅት ላይ አላህ ልባችሁን ወደ ዲኑ ስላዞረላችሁ አላህን የምታመሰግኑበት፣ ሌሊትም ቀንም አላህን ሱብሓነሁ ወተዓላ የምታስታውሱበት፣ እንደዚሁ ይህንን ኒዕማ እንዲጠብቅላችሁ ጽናቱን እንዲሰጣችሁ መጨረሻችሁን እንዲያሳምርላችሁ ዘወትር የምትለምኑበት ትልቅ የሆነ ኒዕማ ነው። ብዙሃን ይህንን እድሜ፣ ይህንን ጊዜ፣ ይህንን ወቅት ረብ የለሽ በሆነ ነገር ይጨርሱታል። እዚህ ግባ በማይባል ነገር ያሳልፉታል። ትንሽ አቅል ያላቸው አእምሮ ያላቸው ከሆኑ በዚህችው ዱንያ ላይ ያሉ ይጸጸታሉ። ያ የወጣትነት ጊዜ፣ ያ የወጣትነት ወቅት ቀርቼበት በነበረ፣ ዲኔን አውቄበት ተምሬበት በነበረ፣ ያ የቀለድኩበት ሰዓት ብለው ይላሉ። አላህ አቅል የሰጣቸው። አንዳንዶቹ በዛው ضያዕ ላይ ሳያውቁትም ሕይወታቸው የሚያልፍ፣ አጀላቸው የሚደርስ፣ የተሰጣቸው እድል የሚያበቃም ብዙ ናቸው። አላኩሊን አላህ ሱብሓነሁ ወተዓላ ለዚህ ወጣት ወይንም ለእንደዚህ አይነት ወጣቶች ይህንን ልዩ የሆነ ክብርና ማዕረግ አድርጎላቸዋል። ወሻቡን ነሸአ ፊ ኢባደቲላህ፣ አላህን በማምለክ በመገዛት፣ በአላህ ሱብሓነሁ ወተዓላ ዲን ላይ በመታገል፣ ቁርአን ሐዲስን በመማር፣ ሱናውን በመያዝ በዛ ላይ እየታገለ ያሳለፈው የሆነ ወጣት አላህ ያን ቀን አርሽ ጥላ ስር ከሚያስጠልላቸው ውስጥ ነው። ሰዎች በላባቸው ሲጥለቀለቁ፣ ሰዎች በጭንቅ ሲዋጡ፣ ከፍተኛ የሆነ ሐሳብ ውስጥ ገብተው ስጋት ላይ ሲሆኑ ይህ አማን የሚሰጠው ወይንም አማን ከሚሰጣቸው ሰዎች ውስጥ ይሆናል። ወሻቡን ነሸአ ፊ ዒባደቲላህ። አሁንም ስንመለስ ዘመን ውድ የሆነ ስጦታ ነው። እድሜ ልዩ የሆነ ውለታ ነው ከአላህ ሱብሓነሁ ወተዓላ ዘንድ የተዋለልን። ያንንም ኢሻራ እያደረገን ነው ጌታችን ሱረቱል ዐስር ላይ በዘመን የማለው። የተጫወቱበትም ሰዎች የውመል ቂያማ እንደሚቆጩበት እንደሚጸጸቱበት ቁጭት ጸጸት የማይጠቅምበት ዕለት ላይ አመላክቶናል፣ ነግሮናል። ወየውመ ተቁሙ ሰዓ ዩቅሲሙ ልሙጅሪሙነ ማ ለቢሱ ገይረ ሰዓ ከዛሊከ ካኑ ዩእፈኩን። እንደዚሁ ከም ለቢስቱም ፊል አርዲ ዐደደ ሲኒን ሲባሉ ቃሉ ለቢስና የውመን አው ባዕض የውሚን ፈስአል ልዓዲን ቃለ ኢን ለቢስቱም ኢላ ቀሊለን ለው አነኩም ኩንቱም ተዕለሙን አፈሐሲብቱም አነማ ኸለቅናኩም ዐበሳ ወአነኩም ኢለይና ላ ቱርጀዑን። ያው የተጫወቱበት ጊዜ የቀለዱበት ዕድሜ የውመል ቂያማ ሊገልጹት ሊያውቁት አይችሉም። የኖሩትን 60 ዓመት ከዛ በላይ 70 ዓመት 80 ዓመት ከዛም በላይ ወይንም ከዛም በታች 40 ዓመት 50 ዓመት ሲጠየቁ በምድር ላይ ምን ያህል ጊዜ ቆያችሁ ሲባሉ አንዲትን ቀን ወይንም ግማሽን ቀን ይላሉ። ለም የልበሱ ኢላ አሽየተን አው ዱሓሃ። ያው ከቅርበቱም እንደዚሁ እነሱ ላይ በጣም ከማነሱም፣ ምክንያቱም ቀልደውበታል፣ ተጫውተውበታል። ያስቀመጡበት መልካም ነገር ፍሬ ያለው ነገር የለም። የቀለድክበት ሰዓት የተጫወትክበት እድሜ ጊዜ ቦታ አይኖረውም። ለመለካትም ተቅዲር ልታደርገውም አትችልም፣ አታውቀውም። ለዛ ነው የተለያዩ አቋሎችን የሚያወሱት። 10 ቀን፣ አንድ ቀን፣ የአንድ ቀን ግማሽ፣ ጥቂት የሆኑ ሰዓታትን ይላሉ። ضبط ማድረግ ራሱ አይችሉም። አላህ ሱብሓነሁ ወተዓላ ቁርአን ውስጥ የተለያዩ አያቶች ላይ ኢሻራ እንዳደረገን ከስረውታል። ቁም ነገር አልሰሩበትም። አማ ያስቀደሙበት የሰሩበት ይደሰቱበታል። ወቃለ አለዚነ ኡቱል ዒልመ ወልኢማን ለቀድ ለቢስቱም ፊ ኪታቢላሂ ኢላ የውሚል በዕት ፈሃዛ የውሙል በዕት ወላኪነኩም ኩንቱም ላ ተዕለሙን ይሏቸዋል። ኖራችኋል ኢላ የውሚል በዕት። አላህ ሱብሓነሁ ወተዓላ ለእነሱ የወሰነው ዕድሜ ጊዜ አለ። ያን ከጨረሱ በኋላ በቀብር ውስጥ የሚቆዩበት ጊዜ አለ። አላህ ሱብሓነሁ ወተዓላ ያኖራቸውን ዕድሜ የሰጣቸውን ዕድል አኼራቸውን ሊገዙበት እውነተኛ የሆነን ሕይወት ሊያተርፉበት ከስረውታል። በዛ ላይ የእውቀት ባለቤቶች ያወቁትና የሰሩበት መስካሪዎች ሆነው እነሱን የሚያዋርዱ አላዋቂነታችሁ ነው ለዚህ የዳረጋችሁ ብለው የሚናገሩ ይሆናሉ። ወልዐስር ኢነል ኢንሳነ ለፊ ኹስር። አሁን ወደ አሳለፍነውም ነገር አላህ ሱብሓነሁ ወተዓላ በዘመን ከማለ በኋላ ነገረን። ያም ኢሻራ ነው። የሰው ልጅ የኪሳራም ሆነ የትርፋማነት ትልቁ ሰበብ መነሻው ዘመን እንደሆነ ማለት ነው። ከዛ በኋላ ምንድነው ያለው? ኢነል ኢንሳነ ለፊ ኹስር፣ አይ ጅንሰል ኢንሳን የሰው ልጅ በኪሳራ ላይ ነው አለ አላህ ሱብሓነሁ ወተዓላ። አብዛኛው የሰው ልጅ የተሰጠውን እድሜ የተሰጠውን እድል በሚከስርበት ነገር ላይ የሚጠቀም፣ በኪሳራ ላይ የሚያውለው የሚከስር ነው አለ አላህ ሱብሓነሁ ወተዓላ። ኢነል ኢንሳነ ለፊ ኹስር አይ ሙዐሪዱን ነፍሰሁ ሊልኸሳራ። ግን እስቲትና አድርጎ አወጣ ለያ ከከሳሪዎቹ ብዙዎቹ ቢሆኑም ወኢን ቱጢዕ አክሰረ መን ፊል አርድ ዩዲሉከ ዐን ሰቢልላህ ወማ ዩእሚኑ አክሰሩሁም ቢላህ ኢላ ወሁም ሙሽሪኩን ወቀሊሉን ሚን ዒባዲየ ሸኩር። የተለያዩ አያቶች ላይ ኢሻራ አድርጎናል አላህ ሱብሓነሁ ወተዓላ። አብዛኛው የሰው ልጅ እንዳሳለፍነው በተሰጠው ዕድሜ በተሰጠው ጊዜ በተሰጠው የተለያየ ውለታና ጸጋ አላህን በማመፅ በአላህ በመካድ ያሳልፋል። ሆኖም ግን አሉ ደግሞ የተሰጣቸውን እድል የተሰጣቸውን ስጦታ የተፈጠሩበት ዓላማ ላይ የሚጠቀሙበት፣ ለዛ የሚያውሉት፣ ወደዛ የሚያቅጣጩት። ኢላ አለዚነ አመኑ ወዐሚሉ ሷሊሓት አንድ ኢኽባር ነው። እነዛ ከኪሳራ የሚድኑ ሰዎች ያመኑ መልካምን የሰሩ ሰዎች ናቸው። ወተዋሰው ቢልሐቅ ወተዋሰው ቢሰብር፣ በአላህ ዲን ላይ በመጽናት አደራ የተባባሉ፣ ሐቅን በመያዝ በሐቅ ላይ በመጽናት አደራ የተባባሉ ሲቀሩ እንዳለው አላህ ሱብሓነሁ ወተዓላ። እንዲሁ በሌላ መልኩ ምልከታም ነው። ከኪሳራ መዳን ትፈልጋለህ፣ ራስህን ከጥፋት መታደግ ትፈልጋለህ። አላህ ሱብሓነሁ ወተዓላ በመሐላ አረጋግጦ የሰው ልጆች በኪሳራ ላይ ናቸው ካለ በኋላ በዚህ ወስፍ ላይ ያሉት ሲቀሩ ከኪሳራ የሚድኑ ናቸው ብሏል። ስለዚህ ከኪሳራ ለመዳን ከጥፋት ለመውጣት ይህንን ሰበብ መያዝ እንዳለብንም እያመላከተን ነው። ኢላ አለዚነ አመኑ፣ እነዛ ያመኑ ሰዎች ሲቀሩ የኢማን ባለቤቶች የመልካም ስራ ባለቤቶች ዱንያ ላይ ደስተኛ የሆነን ህይወት የሚኖሩት እነሱ ናቸው። በአኼራ ትርፋማ ስኬታማ የሚሆኑት ዘላለማዊ የሆነችውን የደስታ ሀገርም የሚወርሱት እነሱ ናቸው። መን ዐሚለ ሷሊሐ ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕይየነሁ ሐያተን ጠይባ ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን። ዱንያ ላይ ደስተኛ የሆነን ህይወት ይኖራሉ። ውስጣዊ ደስታ፣ የመንፈስ እርካታ አላቸው። ከማንም በላይ በኢማናቸው አኼራን እያሰቡ ጀነትን እያሰቡ የአላህን ሱብሓነሁ ወተዓላ ምንዳ እያሰቡ ፈጣሪያቸውን እያሰቡ ውጫዊ የሆነው ማንኛውም አዛ፣ ውጫዊ የሆነው ማንኛውም ፈተና ውስጣዊ ደስታቸውን አያጠፋውም፣ አያደፈርሰውም። ይሄ አላህ ቃል ነው። በኢማናቸው ልክ ደስተኞች ናቸው። መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕይየነሁ ሐያተን ጠይባ፣ ደስተኛ የሆነን ህይወት እናኖረዋለን። አማኝ በኢማኑ ውስጡ ላይ የሚዘራው ውስጡ ላይ የተከለው ልዩ የሆነ የአትክልት ስፍራ፣ ልዩ የሆነ መናፈሻ፣ ውብ የሆነ ነገር አለው። ከውጭ የሚያየው ብዙ ደስታን ሊያሳጣ የሚችል ደስታን ሊያደፈርስ የሚችል ነገር ቢኖር እንኳን እንደ ሰው እብትላእ ሆኖ ማለት ነው። ውስጡ ላይ በሚደሰትበት ነገር ያንን ዛሂር የሆነውን ላያዊ የሆነውን ጫናና ተጽዕኖ ያስረሳል፣ ያጠፋል። ያንን ፈለኑሕየነሁ ሐያተን ጠይባ። ይህ ደስተኛ የሆነ ህይወት ልዩ የሆነ ስጦታ ነው። በኢማን ያገኘው ፍሬ ከከፊል አይማዎች ይወሳል፣ ሼኹል ኢስላም ኢብኑ ተይሚያ ዓለይሂ ረሕመቱላህ መሽሁር ሆኖ ይታወቃል። ማዛ የስነዑ ቢአዕዳኢ ቡስታኒ ፊ ሰድሪ ኢን ቀተሉኒ ፈቀትሊ ሸሃዳ ወኢን ሰጀኑኒ ፈስጅኒ ኸልዋ ወኢን አኽረጁኒ ሚን ቢላዲ ፈኢኽራጂ ሚን ቢላዲ ሲያሓ። ምንጊዜም ደስተኛ بستاني في صدري ይላል። አትክልት ስፍራዬ፣ መናፈሻ ቦታዬ፣ የደስታ ምንጬ ውስጥ ነው ያለው። ማንም ሊያወጣው አይችልም። ማንም ያንን አያነሳም፣ አይወስደውም። ላይ ያለው ነገር ላይ ነው። አንቢያኡላህ ወረሱል ስንትና ስንት ብዝላዎች ደርሰውባቸዋል፣ አስተናግደዋል። ሆኖም ግን ከማንም በላይ ደስተኛ የሆነን ህይወት ኖረዋል። ምክንያቱም ከማንም በላይ በኢማን የሚገለጹ ስለሆኑ። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕይየነሁ ሐያተን ጠይባ። ሐያ ጠይባ፣ ደስታ፣ እርካታ፣ እርጋታ ያገኛል አንድ ሰው በኢማኑ በመልካም ስራው፣ በዛ ላይ በሚያደርገው እሽቅድድም ልክ፣ በዛ ላይ በሚኖረው ትግል ልክ ደስታው ይሰፋል፣ ውስጥ ላይ ያብባል፣ ያድጋል። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ። ያን ብቻ ሳይሆን ወለነጅዚየነሁም አጅረሁም ቢአሕሰኒ ማ ካኑ ያዕመሉን፣ ምንዳቸውንም እንመነዳቸዋለን የውመል ቂያማ ይሰሩት ከነበረው ስራ እጥፍ ድርብ በሆነ መልኩ፣ በተሻለ መልኩ፣ ከልፋታቸው በበለጠ መልኩ ጀነትን የምናገኘው፣ ያቺን ውድ ስጦታ የምንሰጠው፣ አይን አይቶት የማያውቀው፣ ጆሮ ሰምቶት የማያውቀው፣ በሰው ልጅ ልብ ላይ ውል ብሎ የማያውቅ፣ የማያስበው ወይንም አስቦት የማያውቀው የጸጋ አይነት ሁሉ የሚሰጠው። ወፊሃ ማ ተሽተሂህ ልአንፉስ ወተለዙ ልአዕዩን። ያ ብቻ አይደለም፣ ለሁም ማ የሻኡነ ፊሃ ወለደይና መዚድ። በእሷ ውስጥ የፈለጉት ሁሉ አለላቸው። ከዛ በተጨማሪ ከኛ ጭማሪ አለ፣ ያላሰቡት አስበው ያልደረሱበት ማለት ነው። ያችንም ጸጋ አዘጋጅተንላቸዋል ይላል አላህ ሱብሓነሁ ወተዓላ። ስለዚህ የኢማን ባለቤት፣ የመልካም ስራ ባለቤት እድሜውን፣ ጊዜውን፣ ጉልበቱን፣ ሁሉ ነገሩን ለዚህ ውድ ነገር የሰዋ በዛ ላይ የታገለ የሆነ አካል እሱ ነው ከኪሳራ የሚድነው። ለዛ ነው አላህ ይህንን ወስፍ ነገረን። ኢላ አለዚነ አመኑ ወዐሚሉ ሳሊሓት የመጀመሪያው ወስፍ፣ ሃኡላ ሙስተትነውነ ሚነል ኸሳራ፣ ከኪሳራ የሚድኑ የሚወጡ ተብለው የተለዩ አካሎች ይህ የመጀመሪያው ወስፋቸው ነው። ኢማን፣ መልካም ስራ ታላቁ መገለጫቸው ነው። ኢነ አለዚነ አመኑ ወዐሚሉ ሳሊሓት ኢና ላ ኑዲዑ አጅረ መን አሕሰነ ዐመላ። እነዛ ያመኑ መልካምን የሰሩ እኛ እኮ ስራን ያሳመረ የሆነን አካል ምንዳውን አናበላሽበትም፣ ልፋቱን ከንቱ አናደርግበትም ይላል አላህ ሱብሓነሁ ወተዓላ። ትርፋማ ነው ማለት ነው፣ ኪሳራ የለበትም ማለት ነው። የኢማን ባለቤት፣ የመልካም ስራ ባለቤት ከዱንያ ምንም ቢያጣ፣ ከዱንያ ምንም ቢቸገር፣ ከዱንያ ምንም አይነት ፈተና ቢያገኘው እሱ ትርፋማ ከኪሳራ የሚድን ሰው ነው። ኢና ላ ኑዲዑ አጅረ መን አሕሰነ ዐመላ። ኢነ አለዚነ አመኑ ወዐሚሉ ሳሊሓት ካነት ለሁም ጀናቱ ልፊርደውሲ ኑዙላ ኻሊዲነ ፊሃ ላ የብጉነ ዐንሃ ሒወላ። እነዛ ያመኑ መልካምን የሰሩ የሆኑ ሰዎች ለእነሱ ሆናለች ያቺ ጀነት አልፊርደውስ ኑዙላ፣ ማረፊያ፣ የምትጠብቃቸው ማረፊያ፣ ከዱንያ ተዓብ ከዱንያ ድካም ላያዊ ከሆነው ድካም የሚያርፉባት ያቺ ውድ የሆነች ስጦታ ነች። ታላቅ ልዩ የሆነች ማረፊያ ነች። ልፋቱ በታላቅ ረፍት ይቀየራል የውመል ቂያማ። ለዛ ነው ከፊል ቀደምቶች በኢባዳ ላይ በሚያደርገው ትግል፣ በመልካም ስራ ላይ በሚሮጠው ሩጫ ከፊሎች ጠየቁት፣ አትዓብተ ነፍሰክ አሉት። እንደው እችህን ነፍስህን አደከምካት፣ በጣም ትታገላለህ፣ በጣም ትለፋለህ፣ ትወጣለህ፣ ትወርዳለህ። ቃለ ማዛ ራሐተሃ ኡሪድ፣ እኔ እኮ እንዲምለፋው የማደክማት እረፍቷን ፈልጌ ነው፣ እንድታርፍ ብዬ ነው። ታላቅ እረፍት አለ፣ ታላቅ ደስታ አለ ለኢማን ባለቤት፣ ለመልካም ስራ ባለቤት። ካነት ለሁም ጀናቱል ፊርደውሲ ኑዙላ። እንደ ዱንያም የኢማን ባለቤት የመልካም ስራ ባለቤት በዛ ኢማኑ በመልካም ስራው ደስተኛ ሆኖ ይኖራል። ብዙ ኸይሮችም ይገሩለታል። አላህ ስብሓነሁ ወተዓላ የገባውም ቃል ነውና ኢነ ለዚነ አመኑ ወዐሚሉ الصالحات ሰየጅዐሉ ለሁም الرحمن ውዳ አይ ዐንደ አልሙእሚኒን ቀቡላን ወሁዳን ወዐንደሁ አይዳ አላህ ስብሓነሁ ወተዓላ እሱ ዘንድ ምእመናኖች ዘንድ ውድን ያኖርለታል። ያ በራሱ የደስታ ምንጭ ነው። ሳሊሆች ዘንድ መወደዱ ያ ውስጡን የሚያስደስት የሆነ ነገር ነው። ከውጤቱ ነው፣ ከኢማኑ ውጤት ነው። ከዛሊክ ወለው አነ አህለ ልቁራ አመኑ ወተቀው ለፈተሕና ዐለይሂም በረካት ሚነ ሰማኢ ወልአርድ ወላኪን ከዘቡ ፈአኸዝናሁም ቢማ ካኑ የክሲቡን አፈአሚነ አህሉ ልቁራ አን የእትየሁም በእሱና በያተን ወሁም ናኢሙን አው አሚነ አህሉ ልቁራ አን የእትየሁም በእሱና ዱሐን ወሁም የልዓቡን አፈአሚኑ መክረ ላህ ፈላ ያእመኑ መክረ ላሂ ኢላ ልቀውም አልኻሲሩን። ሁለት ነገራቶች እንወስዳለን ከእነዚህ አያቶች። አንደኛ የኢማን ባለቤቶች የመልካም ስራ ባለቤቶች አላህ ሱብሓነሁ ወተዓላ ከሰማይም ከምድርም በረካውን ረድኤቱን አላህ ሱብሓነሁ ወተዓላ እንደሚከፍትላቸው ነዓም ወለው አነ አህለል ቁራ አመኑ ወተቀው ለፈተሕና ዐለይሂም በረካት ሚነ ሰማኢ ወልአርድ። እንደዚሁ ደግሞ የሚክዱ አካሎች፣ የሚያስተባብሉ የሆኑ አካሎች፣ ከኢማን የሚርቁ የሚሸሹ የሆኑ አካሎች ኪሳራ እንደሚጠብቃቸው አስከትሎ በተናገረው ወላኪን ከዘቡ ፈአኸዝናሁም ቢማ ካኑ የክሲቡን። ከዛም አፈአሚነ አህሉል ቁራ የአቲሁም ባእሱና በያተን ወሁም ናኢሙን በምሽት ለምን እነዚህ ሰዎች በኢማን አልተገለጹም? ጊዜያቸውን ዕድሜያቸውን በመልካም ሥራ አላሳለፉም። ይልቁን በጨዋታ በዛዛታ በዛ ሁኔታ በገፍላ ላይ ባሉበት የአላህ በላይ ይመጣል ዱንያ ላይ። አወ አሚነ አህሉል ቁራ አን የአቲሁም ባእሱና ዱሓን ወሁም የልዓቡን አፈአሚኑ መክረ ላህ ፈላ ያእመኑ መክረ ላሂ ኢላ አልቀውም አልኻሲሩን። ነዓም ወለው አነ አህለል ቁራ አው አህለል ኪታብ አመኑ ወተቀው ለከፈርና ዐንሁም ሰይአትህም ወለአድኸልናሁም ጀናት ነዒም። እንደዚሁ አላህ ስብሓነሁ ወተዓላ ኃጢአት ወንጀልንም እንደሚያብስ በኢማን በመልካም ስራ ቃል ይገባል። ስለዚህ የኢማን ባለቤት በሁሉም መልኩ ትርፋማ ነው፣ ውጤታማ ነው፣ ከኪሳራ የሚድን። አላህ በዛች አንድ አያ እስቲትና ካደረገ በኋላ የጠቀሰው ወስፍ ይህ ነው፣ ታላቁ ወስፍ ኢነ ልኢንሳነ ለፊ ኹስር ካለ በኋላ ኢላ ለዚነ አመኑ ወዐሚሉ ሳሊሓት ወተዋሰው ቢልሐቅ ወተዋሰው ቢሰብር። ስለ ኢማን ስለ መልካም ስራ ብዙ ማለት ይቻላል። ነገር ግን ይህ ኢሻራ ምልከታ ነው። የኢማን ባለቤት የመልካም ስራ ባለቤት ምንጊዜም ደስተኛ ምንጊዜም ትርፋማ እንደሆነ በዱንያም በአኼራ። ወተዋሰው ቢልሐቅ በሐቅ ላይ አደራ የተባባሉ ከኪሳራ የሚድኑ ሰዎች ከመገለጫቸው በሐቅ ላይ አደራ የሚባባሉ ናቸው። ከፊላቸው ከፊላቸውን የሚመክር፣ ከፊላቸው ከፊላቸውን ወደ ሐቅ የሚጣራ የሚያመላክት ናቸው። ወልሙእሚኑና ወልሙእሚናት ባዕዱሁም አውልያኡ ባዕድ የእሙሩነ ቢልማዕሩፍ ወየንሀውነ ዐኒል ሙንከር ወዩቂሙነ አሰላة ወዩእቱነ አዘካة ወዩጢዑነ አላህ ወረሱለህ ኡላኢከ ሰየርሐሙሁም ላህ ኢነላህ ዐዚዙን ሐኪም። እነዛ አማኞች ከወንድም ከሴትም ባዕዱሁም አውልያኡ ባዕድ ከፊላቸው ለከፊል ወዳጅ ነው። እርስ በርስ የሚዋደዱ ናቸው። ጠንካራ የሆነ የመዋደጃ ሰበብ አላቸው። እሱም ኢማን። ባዕዱሁም አውልያኡ ባዕድ እንደ አንድ አካል የሚሆኑበት እንደ አንድ ግንባታ የሚተሳሰሩበት አልሙእሚኑ ሊልሙእሚን ከልቡንያን የተባለበት በሌላ ሪዋያ ከልበናን የተባለበት መተሉ ልሙእሚኒን ፊ ተዋድህም ወተራሑምህም ወተዓጡፍህም ከመተል ልጀሰድ ኢዛ እሽተካ ሚንሁ ዑድውን ተዳዓ ለሁ ሳኢሩ ልጀሰድ ቢሰሀሪ ወልሑማ። ይህንን ኢሻራ እያደረገን ነው አላህ። ወልሙእሚኑነ ወልሙእሚናት ባዕዱሁም አውልያኡ ባዕድ ከፊላቸው ለከፊል ወዳጅ ነው። አላህ ልባቸውን ያዋደደላቸው ያላመደላቸው በኢማን የሚዳሰስ ሰበብ አይደለም ያስተሳሰራቸው፣ ገንዘብ ዱንያዊ ጥቅም አይደለም ያላመዳቸው። ያ ከዛ ነገር ጋር የተያያዘ ነው። ያ ሲጠፋ የሚጠፋ ውስጣዊ ልባዊ ጠንካራ የሆነ የመተሳሰሪያ ሰበብ አላቸው። وهو الإيمان بالله عز وجل. من أوثق عرى الإيمان الحب في الله والبغض فيه። ጠንካራ የሆነ የኢማን ዘለበት ነው። በአላህ ስብሓነሁ ወተዓላ ዲን ላይ መዋደድ፣ ለአላህ ብሎ መውደድ የኢማንን ጥፍጥና የሚያገኙበት ትልቅ ሰበብ ነው። ثلاث من كن فيه وجد بهن حلاوة الإيمان። ከነዛ ውስጥ አንዱ وأن يحب المرء لا يحبه إلا لله። አላህም በነዛ አማኞች ላይ እምቲናን ያደረገበት፣ ከዛ በፊት ነቢዩ ሰለላሁ ዐለይሂ ወሰለም ላይ እምቲናን ያደረገበት ታላቅ የሆነ ኒዕማ ነው። هو الذي أيدك بنصره وبالمؤمنين وألف بين قلوبهم لو أنفقت ما في الأرض جميعا ما ألفت بين قلوبهم ولكن الله ألف بينهم إنه عزيز حكيم። እሱ ነው አሸናፊ ጥበበኛ የሆነው ጌታ ልቦቻቸው መሃል ያላመደው። ምድር ላይ ያለውን ሁሉ ኢንፋቅ ብታደርግ ብትሰጥ በልቦቻቸው መሃል ላላምድ ብለህ እነሱን ላዋድ ብለህ አትችልም አለ አላህ ሱብሓነሁ ወተዓላ። ነገር ግን የእሱ ውለታ የእሱ ጸጋ ነው። ያ አዩሃ አለዚነ አመኑ اذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم ያለበት فأصبحتم بنعمته إخوانا በሱ ኒዕማ በሱ ጸጋ ወንድማማቾች ሆናችሁ። أي بنعمة الإسلام። አውስና ኸዝረጅ መሃል የነበረው ነገር ይታወቃል። في أيام الجاهلية በጃሂልያ ጊዜ ያ ሁሉ ተወግዶ ያ ሁሉ ጠፍቶ በኢማን የተሳሰሩበት የተላመዱበት የተዋደዱበት ታላቅ የሆነ ጸጋ ነው። አሁንም አላህ ስብሓነሁ ወተዓላ እዚች አያ ላይ ወልሙእሚኑነ ወልሙእሚናት ባዕዱሁም አውልያኡ ባዕድ አለ። ከዛም ከፊል ነገራቶችን ጠቀሰ ከኢማን የሚመነጩ ከአውሳፎቻቸው፣ ለምሳሌ በመልካም ማዘዝ ከመጥፎ መከልከላቸው። እዚህም ላይ ኢሻራ አለ። ወንድማማችነትን ከሚጠብቁ አንድነትን ከሚያጠናክሩ ነገራቶች መሃል በአማኞች መሃል አደራ መባባል፣ መመካከር፣ በመልካም ማዘዝ ከመጥፎ መከልከል፣ ተቅዊም፣ ያ ትልቅ የሆነ ሰበብ ነው ማለት ነው። አልሙእሚኑ ወልሙስሊም ሚርአቱ አኺህ ያለፉት ሐዲሶችም ላይ ከልቡንያን ሲባል ያጠነካከረዋል። በተለያየ መልኩ በተለያየ ሁኔታ ዲናዊም ዱንያዊ በሆነውም ሐል ላይ ከጎኑ ይቆማል፣ ያግዘዋል፣ ይረዳዋል ማለት ነው። والمؤمنون والمؤمنات بعضهم أولياء بعض يأمرون بالمعروف وينهون عن المنكر ويقيمون الصلاة ويؤتون الزكاة። ሰላታቸውንም ይሰግዳሉ፣ ዘካትንም ይሰጣሉ። እነዚህማ አለ አላህ ስብሓነሁ ወተዓላ ሰየርሐሙሁሙላህ፣ አላህ የሚያዝንላቸው ባሮች ናቸው። የአላህን እዝነት የሚያገኙ ባሮች ናቸው። በኢማን የተሳሰሩ ኢማናቸው መዋደድ የተባለን ታላቅ ስጦታ የሰጣቸው፣ እንዲሁም ከዛ ጋር ተያይዞ ከፊላቸው ለከፊል በመልካም አደራ የሚባባሉ የሆኑ አካሎች ናቸው። እነዚህ አላህ ልዩ የሆነን እዝነት የሚሰጣቸው ናቸው። ኡላኢከ ሰየርሐሙሁሙላህ። እዛችም አያ ላይ አላህ ሱብሓነሁ ወተዓላ እስቲትናእ ሲያደርግ የኢማን ባለቤቶችን የመልካም ሥራ ባለቤቶችን በዚሁ ገጽታ ገለጻቸው። በተጨማሪ ወተዋሰው ቢልሐቅ በማለት በመልካም ማዘዝ፣ ከመጥፎ መከልከል፣ በዛ ላይ አደራ መባባል። በኑ እስራኤሎችን አላህ ሱብሓነሁ ወተዓላ ከጠፉበት ምክንያት ውስጥ ይህ ነገር በመካከላቸው አለመኖሩ መሆኑን ያወሳል። ቃል አላሁ ሱብሓነሁ ወተዓላ لعن الذين كفروا من بني إسرائيل على لسان داود وعيسى بن مريم ذلك بما عصوا وكانوا يعتدون. قال كانوا لا يتناهون عن منكر فعلوه። ከሙንከር ተናሂ አልነበረም በመካከላቸው፣ ይልቁን ይፈጽሙት ነበረ። لبئس ما كانوا يفعلون አለ አላህ ስብሓነሁ ወተዓላ። ምንኛ ከፋያ ይሰሩት የነበረው ነገር። واسألهم عن القرية التي كانت حاضرة البحر إذ يعدون في السبت إذ تأتيهم حيتانهم يوم سبتهم شرعا ويوم لا يسبتون لا تأتيهم كذلك نبلوهم بما كانوا يفسقون وإذ قالت أمة منهم لم تعظون قوما الله مهلكهم أو معذبهم عذابا شديدا قالوا معذرة إلى ربكم ولعلهم يتقون فلما نسوا ما ذكروا به أنجينا الذين ينهون عن السوء وأخذنا الذين ظلموا بعذاب بئيس بما كانوا يفسقون فلما عتوا عما نهوا عنه قلنا لهم كونوا قردة خاسئين። የተዳፈሩትን አላህ ስብሓነሁ ወተዓላ ይህንን ዕቁባ እንዳወረደባቸው ወሳ። እነዛ በመልካም አዛዦች ከመጥፎ ከልካዮቹን እንዳዳናቸው አላህ ስብሓነሁ ወተዓላ ጠቀሰ። በአማኞች መሃል መመካከር ከዲናቸው ታላቅ መገለጫ ነው። ከኢማናቸው ታላቅ መገለጫ ነው። አዲኑ ነሲሐ ቁልና ሊመን ያ ረሱለላህ ቃለ ሊላህ ወሊኪታቢህ ወሊረሱሊህ ወሊአኢመቲ ልሙስሊሚና ወዓመትህም ባያዕና ረሱለላህ ሰለላሁ ዐለይሂ ወሰለም ዐለ ሰምዒ ወጣዓ ወኑስሒ ሊኩል ሙስሊም። ይህ ትልቁ ወስፍ ነው። ወተዋሰው ቢልሐቅ የሚለው ከዛም ወተዋሰው ቢሰብር አለ። በሰብርም ላይ አደራ የሚባባሉ ናቸው። ኢማን መልካም ስራ ዱንያ ላይ ሰብርን ይፈልጋል ማለት ነው። የኢማን ባለቤቶች የመልካም ስራ ባለቤቶች ካለ በኋላ ወተዋሰው ቢልሐቅ አለ። በሐቅ ላይ አደራ መባባልን እንደሚፈልገው ሁሉ እንደዚሁ በሰብር ላይ አደራ መባባልን ይፈልጋል። ያ አዩሃ አለዚነ አመኑ እስቢሩ ወሳቢሩ፣ ሰብር አድርጉ እንዲሁም ሙሳበራ አድርጉ አለ አላህ ሱብሓነሁ ወተዓላ። ወተቁላህ ለዓለኩም ቱፍሊሁን። በሰብር ዙሪያ ያሉ አዲላዎች ብዙ ናቸው። አንድ ሰው ኢማንን ሲይዝ፣ መልካም ስራን ሲያስቀድም፣ ለአኼራው ሲታገል፣ እውነተኛ የሆነውን መንገድ አውቆ እከተላለሁ ሲል ሰብር ያስፈልገዋል፣ ጽናት ያስፈልገዋል። ያ ከኪሳራ መውጫ መንገዱ ነው። إن الإنسان لفي خسر ከተባለ በኋላ إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر ስለተባለ ሰብር ነው የመጀመሪያውን ወስፍ ውጤታማ የሚያደርገው። ኢማን መልካም ስራ ፍጻሜ ሊደርስ የሚችለው ጽናት የሚኖረው መጨረሻው የሚኖረው በምንድን ነው? በሰብር ነው። ኢብኑል ቀይም ዓለይሂ ረሕመቱላህ ሰብር ዲን ላይ ያለውን ቦታ ሲገልጽ ምን ይላል? ራስ ሌላው የሰውነት ክፍላችን ላይ እንዳለው ቦታ ማለት ነው። ራሳችን ከሌለ የሰውነት ክፍላችን ላይ ሌላው አካል በድን እንደሚሆነው ኢማን፣ መልካም ስራ፣ ሰብር ከሌለበት ሙሉ ለሙሉ ከሰብር ነፃ ከሆነ በድን ነው ማለት ነው። መንቀሳቀስ አይችልም ማለት ነው። ሊታገል ያ ኢማን ያ መልካም ስራ ውጤታማ ሊሆን ሊሄድ ሊጓዝ እስከ ፍጻሜ ሊደርስ ሰብር ወሳኝ ነገር ነው። ናም ይህ አጠር ያለ ቆይታ ነው ከዚች ምዕራፍ ጋር። መጀመሪያ እንዳስቀደምኩት በላጭ የሆኑ ወንድሞች ታላላቅ የሆኑ ወንድሞች አሉ። ዚያራ እናንተን ለማየት እነሱን ለማየት ይህንን መሰል የሚያስደስት ውስጥን የሚያረካ እጅቲማዕ ለመመልከት ለዛ ነው የመጣሁት።